ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን የአዲስ አበባ ከተማን ታሪካዊና ሃይማኖታዊ ቅርሶችን ባጭሩ እናስጎበኛችኋለን። የቅዱስ ራጉኤል ቤተ ክርስቲያን በ1882 ዓ.ም በአጼ ምኒልክ ዘመነ መንግስት በአዲስ አበባ ከተማ ልዩ ቦታው መርካቶ ገበያ ላይ የተገነባ ጥንታዊ ቤተ ክርስቲያን ነው። የራጉኤል ቤተ ክርስቲያን ከእንጦጦ ማርያም ቤተ ክርስቲያን በ12.5 ኪሎ ሜትር ርቀት ላይ ይገኛል። በአዲስ አበባ ከተማ ጥንታዊ ከሆኑት ቤተ ክርስቲያናት መካከል በቀዳሚነትም ይጠቀሳል። ይህ ቤተ ክርስቲያን ጥንታዊውን የአቢሲኒያ ጥበብ ገጽታን፣ የኪነ ሕንፃ ስልትን የተላበሰ ሲሆን የእልፍኝ አዳራሽ ቤቶችና ታሪካዊ የቤተ አሰራር ንድፍን ተከትሎ የተሰራ ነው። በራጉኤል ቤተ ክርስቲያን ውስጥ እጅግ ውድና የተከበሩ የክርስትና መንፈሳዊ ቁሶች፣ ድርሳናት፣ ምስለ አድኖዎች፣ መንፈሳዊ መዛግብትና በርካታ ቅርሶችም ይገኛሉ። አንዋር መስጊድ። አንዋር መስጂድ አለ አንዋር መስጂድ በ1890 ዓ.ም በአጼ ምኒልክ ዘመነ መንግስት በአዲስ አበባ ከተማ ላይ በመርካቶ ገበያ መሃል ተገንብቷል። የመስጂዱ ግንባታ በህንዳዊ ሙስሊም የህንፃ መሐንዲስና በእምነቱ ተከታዮች ተከናውኗል። አንዋር መስጂድ በርካታ ኢትዮጵያውያን ሙስሊሞች የእስልምና በዓላትን የሚያከብሩበት፣ ሶላት የሚሰግዱበት፣ ዘካ የሚያበሉበት ነው። የቅድስት ሥላሴ ካቴድራል ቤተክርስቲያን በ1931 ዓመተ ምህረት በአፄ ኃይለ ሥላሴ ዘመነ መንግስት የተገነባ ሲሆን በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ ትልቅ ቦታ ይሰጠዋል። ቤተ ክርስቲያኑ እጅግ ማራኪ የኪነ ህንፃ ጥበብና ጌጠኛ የቀለማት ገጽታን ተላብሷል። ውጫዊ ገጽታው በስዕል መስታወቶችና ልዩ በሆኑ የእብነ በረድ ድንጋዮች በተቀረጹ መላእክት ታንጿል። የቤተ ክርስቲያኑ ውስጣዊ ክፍሎች በዓለም ሎሬት ሚተርን አርቲስት አፈወርቅ ተክሌ በተባሉ አስደናቂ ምስለ አድኖች፣ መንፈሳዊና ሃይማኖታዊ ስዕሎችና በጻድቃን ሰማዕታት ምስሎች አጊጠዋል። ቅድስት ሥላሴ ካቴድራል ቤተ ክርስቲያን በርካታ ነዋየ ቅዱሳት፣ ገድላት፣ ድርሳናት፣ ታሪካዊና ሃይማኖታዊ መዛግብት፣ መጽሐፍት፣ ሃይማኖታዊ ክብር ያላቸው ዕቃዎችና ሌሎች ሃይማኖታዊ ሀብቶች ይገኛሉ። ይህ ቤተ ክርስቲያን ገዳምና በኢትዮጵያ ታላቅ ተግባርን ያከናወኑ ሰዎች የሚያርፉበት የቀብር ስፍራ ነው። የኢትዮጵያ ብሔራዊ ቲያትር። የኢትዮጵያ ብሔራዊ ቲያትር በ1948 ዓ.ም በቀዳማዊ አፄ ኃይለ ሥላሴ ዘመን የተገነባ ሲሆን የቀድሞ መጠሪያው ኃይለ ሥላሴ ቲያትር ይባል ነበር። ከቲያትሩ ቤት ፊት ለፊት የአንበሳ ሐውልት ቆሞ ይገኛል። የኢትዮጵያ ቲያትር ቤት የሀገሪቱ ብሔራዊ ኩራት ነው። የተለያዩ ቲያትሮች፣ የጥበብ ውጤቶች፣ የሥነ ጽሑፍ ሥራዎች ቀርበውበታል። እጅግ ዝነኛ ተዋንያን፣ ደራሲያን፣ ጸሐፈ ተውኔቶች፣ ሙዚቀኞችና ሌሎች የሥነ ጽሑፍ ሰዎችንም አፍርቷል። የአዲስ አበባ ሙዚየም። ይህ ጥንታዊ ሙዚየም ባሉት ስድስት አዳራሾች ውስጥ የአዲስ አበባ ምስረታን፣ አድዋንና አፍሪካን የሚዘክሩ ስዕሎችን፣ የዲፕሎማትና የከንቲባ ፎቶዎች፣ በጣሊያን ጦርነት የተሳተፉ ጀግና አርበኞች አልባሳትን፣ የጦር መሳሪያዎችን፣ ፎቶዎችንና ስዕሎችን፣ ሜዳሊያዎችን፣ ኒሻኖችን፣ ስዕልና ጥበባትን ማሳያ ኤግዚቢሽን አዳራሽን ይዟል። የአፄ ምኒልክ ሐውልት። ዳግማዊው አፄ ምኒልክ ኢትዮጵያን አንድ አድርገው ማዕከላዊ መንግስትን የመሰረቱ ታላቅ ንጉሥ ነበሩ። እምዬ የሚል የክብር መጠሪያ የተቸራቸው አፄ ምኒልክ ለኢትዮጵያ የሚበጁ ዘመናዊ ስልጣኔዎችን በማስተዋወቅና በማስፋፋት ይታወቃሉ። የአድዋ ድል የተገኘው በእርሳቸውና በጦር አበጋዞቻቸው መሪነት ነበር። አፄ ምኒልክ ለሀገራቸው ታላቅ ውለታን በማከናወናቸው በልጃቸው በንግሥት ዘውዲቱ ግንባታው ተጀምሮ በጥቅምት 22 1923 ዓ.ም በአፄ ኃይለ ሥላሴ ዘመን የተጠናቀቀው መታሰቢያ ሐውልታቸው በደማቅ ሥነ ሥርዓት ተመርቋል። አፄ ምኒልክ በአውሮፓ ሀገራት ዘንድ ታላቁ ጥቁር ሰው የሚባሉ ሲሆን በእኛ ሀገር ሕዝብ ደግሞ እምዬ ምኒልክ እየተባሉ ይጠራሉ። የአርበኞች ድል መታሰቢያ ሐውልት። ኢትዮጵያ ከ1928 እስከ 1933 ዓ.ም ድረስ ከጣሊያን ፋሽስት ጋር ጦርነት ተከናውኖ ድል ያደረገችበት መታሰቢያ ይህ የአርበኞች ሐውልት ነው። ክብር በዓሉም በየዓመቱ ሚያዝያ 23 ቀን ይከበራል። ለሀገራቸው ነጻነት ሲሉ ውድ ሕይወታቸውን መስዋዕት ላደረጉ፣ ቅኝ ለመግዛት የመጡትን የፋሽስት ወታደሮችን በመፋለም ውድ ሕይወታቸውን መስዋዕትነት ላደረጉ ጀግና አርበኞች መታሰቢያ እንዲሆንና የድሉን ዕለት እንዲዘክር ታስቦ የተገነባ ታላቅ ሐውልት ነው። ኢትዮጵያ ነጻነቷ ተከብሮ ሉዓላዊት ሆና በዓለም አደባባይ ታፍራና ተከብራ እንድትኖር ያደረጉት ሀገር ወዳድ አርበኞች ሁሌም ሲዘከሩ ይኖራሉ። የሰማዕታት መታሰቢያ ሐውልት። ይህ ታሪካዊ ሐውልት በፋሽስት ጣሊያን ጦር መሪ በነበረው በማርሻል ግራዚያኒ ላይ የአብርሃም ደቦጭና ሞገስ አስገዶም የተባሉ ኢትዮጵያውያን የግድያ ሙከራ አድርገውበት ቆስሎ ተርፎ ነበር።
ማርሻል ግራዚያኒ ይህንን ለመበቀል ሲል በአዲስ አበባ ከተማ ሕዝብ ላይ አሰቃቂ ግድያዎችን በማድረስ ከ30 ሺህ በላይ ንጹሐን ዜጎችን አስገድሏል። ይህንን ዘግናኝ የሕዝቦችን እልቂትን ለመዘከር ታስቦ የተሠራው ይህ የሰማዕታት መታሰቢያ ሐውልት ነው። የኢትዮጵያ ብሔራዊ ሙዚየም። የኢትዮጵያ ብሔራዊ ሙዚየም በ1936 ዓ.ም. የተመሰረተ ሲሆን የተለያዩ ቅርሶችን በኤግዚቢሽን በማሳየት ስራውን እንደጀመረ ይነገራል። ይህ ተቋም የኢትዮጵያን ቅርሶችና ታሪካዊ ሀብቶችን ለትውልዶች ያስተላለፈ የሀገራዊ መገለጫዎች መገኛ ነው። በግምጃ ቤቶቹ ውስጥ የሉሲ ቅሪተ አካል፣ ጥንታዊ የእጅ ጥበባት ውጤቶችና መሳሪያዎች፣ የብሔረሰብ ባህላዊ ጥበባት፣ የታሪክ ድርሳናት፣ ጥንታዊ መዛግብቶች፣ ታሪካዊ መገለጫዎች፣ እሴቶች፣ እጅግ ውድና የከበሩ ቅርሶች፣ ስነ ጥበብና ድርሳናቶች ይገኛሉ። የዛሬውን ዝግጅት በዚሁ አበቃን። ዕለታዊ መሰናዶ በየዕለቱ እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ዝግጅቱ ከተመቻችሁ like ና share ያድርጉ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኖር።